እሺ ውዶቼ እንዴት ቆያችሁልኝ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ተመልሼ መጥቻለሁ ማለት ነው። እሺ ሌላ መረጃ አለኝ። እሱ መረጃ ደግሞ ምንድን ነው? በባንክ ዙሪያ አንድ የወጣ ማስታወቂያ አለ። እሱ ማስታወቂያ በ message ነው ለአብዛኞቻቸው የተላከው፣ በ social media ም ተነግሯል ማለት ነው። በቴሌቪዥን እንደምታውቁት ምንድን ነው የ book እድሳት ነው። Book እድሳቱ ላይ የሚሞላ ፎርም አለ። እሱ ፎርም በትንሹም ከነገርኳችሁ የእናት ስም ይጨመርበታል። እንዲሁም ደግሞ የትምህርት ደረጃ ነው ማለት ነው። እስከ አርብ ድረስ ተብሎ ነበር። አርብ ትናንትና ማለት ነው። እስከ መጋቢት 2 ድረስ ነው ተብሎ የነበረ የመጨረሻ ቀን። ግን ምንድነው ህዝቡ ሰልፉን ባሳያችሁ ማለት ነው። የዛሬ ራሱ ትናንትናማ ጭራሽ መንቀሳቀስ ራሱ አይቻልም። እና ሰልፉ ሰልፍ አይደለም፣ በቃ book ይዘጋል የሚል መረጃ ይደርሳችኋል። በጣም ብዙ ነገር ነው። በቃ ሰው ተምታቶበት በቃ ስራውን ፈቶ እዚህ የዋለው ማለት ይቻላል፣ ባንክ ቤት ውስጥ ማለት ነው። እና እሱ ምንድነው የሆነው አሁን እስከ 2 ወር ድረስ ተራዝሟል። ስለዚህ እንዳትጨናነቁ፣ እስከ 2 ወር ስለተራዘመ ቀስ ብላችሁ መታችሁ ማስተካከል ትችላላችሁ። እዚህ ጋር ወረፋ የሚበዛ አይነት ስለሆነ ማለት ነው። ምንድነው ቀስ ስላችሁ ወሩ እስኪያልቅ ማለት አይደለም፣ ግን ምንድነው ወረፋ በጣም ብዙ ነው ያለው። ስራ ፈታችሁ ወይ ልጅ ጥላችሁ ሊሆን ይችላል እዚህ ጋራ የምትሰለፉት። ይሄ ስለሆነ በቃ ግማሹ ቀን እንትን ጨርሶ ከሄደ በኋላ ጋብታ ይኖራል በመሀል ላይ ማለት ነው። ሰው ይቀንሳል። እንደዚሁ እንደው ዛሬና እንደ ትናንትናው ብቻ አይሆንም፣ ስለሚቀንስ በዛ መሀል እናንተ መታችሁ ማስተካከል የሚሞላውን ፎርም ሞልታችሁ book ኣችሁን ወይም ደግሞ ደብተራችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ እንዳትጨናነቁ ልላችሁ እወዳለሁ። በዚህ መልኩ ታስተካከላላችሁ ማለት ነው። ይህንን መረጃ ልነግራችሁ ስለወደድኩኝ ነው። መልካም ቆይታ ይሆንላችሁ። ኢትዮጵያ ለዘላለም ትኖር፣ ኢትዮጵያ ለዘላለም ትሳቅ። ፍቅሩን፣ ጤናውን፣ ሰላሙን ያድለን ፈጣሪ አምላክ። እሱ በጣም ነው የምወዳችሁ ውዶቼ። መልካም ቆይታ።